ሰላም ሰላም፣ እንዴት ናችሁ? ዶክተር አሸናፊ ነኝ። እንኳን በሰላም ወደ ፊቶ መጣችሁ። እንግዲህ ዛሬ ይዤላችሁ የመጣሁት ስለ ወባ ነው። ወባ ወይም ደግሞ ማላሪያ የሚባለው ወባ እንግዲህ በሀገራችን ሆነ እንደ ዓለም አቀፍ በጣም ሰውን እየገደለ ያለው፣ በአመት ቢያንስ ከ1 እስከ 2 ሚሊዮን ሰው እየገደለ ያለው እና ይህንን ሊያመጣ የሚችለው አራት አይነት የ Plasmodium አይነቶች አለና የመጀመሪያው Plasmodium falciparum ይባላል። ሁለተኛው Plasmodium vivax፣ ovale and malaria የሚባሉ አራት አይነቶች አሉ። ከዚህ ሁሉ ሁለቱ vivax፣ falciparum የሚባለው ሁለቱ በእኛ ሀገር በጣም common እና በብዛት የሚገኝ አይነት ነው። ከዚህ ሁሉ falciparum የሚባለው መጥፎና አደገኛ የሆነ፣ ከቆየ ደግሞ ወደ አይምሮ ሄዶ ሌላ ሌላ ሰው ሊገል የሚችል አደገኛ የሆነ የ Plasmodium አይነት ነው። እና vivax እና ovale የሚባለው ሁለቱ ደግሞ በጉበታችን ውስጥ ተደብቆ environment ኡ ሲመቻችለት የሆነ ጊዜ ላይ የሚነሱ አይነቶች ናቸው። እና እንግዲህ ይህንን ሊያስተላልፍ የሚችለው እንዴት ይተላለፋል የሚለው፣ አንደኛ ከሰው ወደ ሰው በቢንቢ አማካኝነት ከአንድ ሰው ወደ ሌላ ሰው መተላለፍ የሚችል አይነት ኢንፌክሽን ነው። ሁለተኛው ደግሞ በደም በመውሰድ ከሌላ ሰው በዚህ parasite ወይም ደግሞ በዚህ ወባ የተያዘ ሰው የዛ ደም ወስዶ ወደ ሌላኛው ሰው ሊተላለፍ ይችላል። ሶስተኛው ከእናት ወደ ልጅ ሊተላለፍ ይችላል። እና እንዲህ አይነት ሁኔታዎች ከሰው ወደ ሰው ሊተላለፍ ይችላል። ሌላኛው ደግሞ ምልክቶቹ ናቸው። እንዴትስ መለየት እንችላለን? አንድ ሰው በወባ ከተያዘ ምን ምን አይነት ምልክቶችን ያሳያል? አንደኛ ከፍተኛ የሆነ ትኩሳት ይኖራል። ሁለተኛ ከባድ የሆነ ራስ ምታት፣ የወገብ ህመም፣ ጡንቻ እና የመገጣጠሚያ አካል ህመም ይኖራል። ማቅለሽለሽ፣ ማስመለስ፣ የስኳር መጠን ማውረድ፣ ከፍተኛ የሆነ ደም ማነስ፣ jaundice ወይም ደግሞ አይናችንን ቢጫ የማድረግ እና ብዙ አይነት ምልክቶች ነው ያለው። እና ዝም ከተባለ ወደ ሌላ ከፍተኛ የሆነ ነገር ወይ ሰውን እስከ መግደል ድረስ ሊደርስ የሚችል ኢንፌክሽን ነው። እና እንዴትስ መከላከል እንችላለን የሚለው፣ አንደኛ bed net ወይም ደግሞ ቤት ውስጥ ዛንዚራ በመጠቀም ይሄን ነገር መከላከል እንችላለን። ወይ ደግሞ በብዛት ቢንቢ የሚገኝበት ቦታ ሙሉ ልብስ እጃችንን እግራችንን የሚሸፍን አይነት ልብስ መልበስ አለብን። ቅባቶችን መቀባት፣ ቫዝሊን ይሁን የተለያየ አይነት ቅባት ገላችን ላይ ወይ ክፍት የሆነ ቦታ ላይ በመቀባት በተቻለ መጠን መቀነስ እንችላለን። አራተኛው ይሄ ውሃው መክደን፣ ቤት ውስጥም ሆነ ውጪ ያለው አካባቢ ላይ ያለው ውሃ ካለ ማለብ በማጥፋት ወይ ደግሞ ክፍት የሆኑ ውሃዎችን በመክደን፣ specially በጣም እንግዲህ ቅርብ የሆነ ያለው ሐኪም ቤት በመሄድ መድኃኒቱን በኪኒን መልክ ካልሆነ ደግሞ በመርፌ እንደ ሁኔታው የሚሰጥ ይሆናል ማለት ነው። ይህ ቪዲዮ ከጠቀማችሁ subscribe፣ like፣ share ማድረጉ እንዳይረሳ።